ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምናላችሁ። ዛሬም እንደተለመደው ያልታበሰባን አጓጊ part ቆረጥ አድርጌ ይዤላችሁ መጥቻለሁ። ጀነት ሰሊምን አላገባህም ብለው ሄደች። ከያርዙም በድጋሚ አገታት የሚሉትን ቆረጥ አድርጌ ይዤላችሁ ወደ እናንተ ብቅ ብያለሁ። እናንተም subscribe፣ like እና share እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። እዚህ ጋር ካያ በድጋሚ አርዙን አግቶ ከጀልባው ውስጥ በገመድ አስሯታል። ሀሊድም ሻንጣቸውን ከመኪና ወርዶ ይዞ ወደ ጀልባው እየሄደ ነው። ወንድሜ ይዤ እያመጣ ነው ይላል። አህ በቃ ሻንጣውን መጥቷል። አሁን ዛሬ ሁሉም ነገር ያበቃል ማለት ነው። ከዚህ እንሄዳለን ይላትና ሻንጣውን ሊቀበለው ከጀልባው ይወጣል። በዛን ሰዓት ማሂር ያሉበትን የጀልባ ቦታ ስላወቀ በመኪና እየገሰገሰ በርቀት እያያቸው ነበር። አርዙም ከጀልባ ውስጥ ሆና ካያ ሻንጣውን ሊቀበል ሲሄድ ገመዱን የታሰረችበትን ለመፍታት ትታገላለች። ውጭ ላይ ሀሊድና ካያ እያወሩ ነው። ሀሊድም ወንድሜ አሁን ምን ልታደርግ ነው ይለዋል። በቃ ከዚህ እንሄዳለን፣ ከዚህ በኋላ ሁሉም ነገር ያበቃል ይለዋል። ሀሊድም አይ ወንድሜ፣ ነገር ግን እኮ አንተንም ሆነ ጃቪዳንን ይፈልጓችኋል ይለዋል። ምንም አያመጡም ቢፈልጉም ይላል። እሺ በቃ ወንድሜ ችግር ካለ ደውልልኝ ይባባሉና ሰላምታ ተጨባብጠው ሻንጣውን ይሰጠውና ሀሊድም ወደ መኪናው ይመለሳል። የዛን ሰዓት ማሂር ከመኪና ውስጥ ሆኖ የሚሆነውን ነገር ሁሉንም በርቀት እየተመለከተ ነበር። ከመኪናውም ሽጉጡን ይዞ ይወርድና ወደ ጀልባው ያመራል። እዚህ ጋር በአንድ በኩል እነ ሰሊምና ጀነት ሊጋቡ ሸብረብ እየተባለ ሰርጉ ደምቋል። ሰሊምንም አጋቢው መቼ ነው ፕሮግራሙ የሚጀምረው ይለዋል። ከትንሽ ደቂቃዎች በኋላ የማገባት ውዷ ባለቤቴ ስትመጣ ሁሉም ነገር ፕሮግራሙ ይጀመራል ይላል። ጀነት እዚህ ጋር ሜካፕ እየተሰራች ነው። ነገር ግን ታለቅሳለች። ሜካፕ ሰሪዋም ማልቀስሽን ካላቆምሽ ሜካፑን መስራት አልችልም ትላታለች። ሜካቧንም ተሰርታ ሳትጨርስ ሚልጉን ትመጣለች። ሜካፕ ሰሪዋን ውጪ ከዚህ ትላታለች። ሜካፑን አልጨረስኩም ትላለች። አይ ውጪ አልኩሽ ውጪ ብላ ትገላምጣታለች። ሜካፕ ሰሪዋም ትታ ትወጣለች። የዛን ሰዓት ከሚልጉን ኋላ መሊሳን ታያታለች። ጀነትን በደስታ ብድግ ትላለች። መሊሳ ትላለች። የዛን ሰዓት መሊሳም ወደ ጀነት ትሄዳለች። ሚልጉንም ጥላቸው ትወጣለች። መሊሳም ወደ ጀነት ተጠጠጋች በኋላ እቅፍ ታረጋትና እንኳን ደስ ያለሽ እህቴ ትላታለች። ጀነትም በዚህ በደስታዬ ቀን ስለመጣሽ በጣም ደስ ብሎኛል ትላታለች። ነገር ግን አልቆይም ልሄድ ነው ልሳፈር ነው ትላታለች። ጀነትም የት ነው የምትሄጂው? የትም አትሄጂም፣ በዛሬ በደስታዬ ቀንማ የትም ጥለሽኝ እንድትሄጂ አልፈልግም ትልና እንቅ ታረጋታለች። መልሳ ግን አንድ ቀን ልንገናኝ እንችላለን እህቴ፣ እኔና አንቺ እህታማቾች ነን፣ ይህን እንዳረሺ ትላታለች። ጀነትም እንባ እየተናነቃት እህቴ ጥለሽኝ አትሄጂ፣ የትም ቦታ አትሄጂ፣ በዛሬው በደስታዬ ቀን አብረሽኝ ሁኚ ብላ ትለምናታለች። መልሳም በቃ ልሂድ፣ እኔ መሄድ አለብኝ፣ እምሄደውም ላልመለስ ነው፣ ምናልባትም አንድ ቀን ልንገናኝ እንችላለን ትላለች። ጀነት በጣም ታዝናለች። ጀነት የዋኋ ግን የመሊሳን ማስመሰል በፍጹም አልገባትም። እህቴ በፍጹም አንቺ እንድትሄጂ አልፈቅድልሽም፣ ነይ ቁጭ በይና እናውራ ብላ ታስቀምጣታለች። መሊሳም እባክሽ አታስጨንቂኝ እባክሽ ትላታለች። ጀነትም በእኔ ምክንያት ከሀገርሽ እንድትወጪ የትም ቦታ እንድትሄጂ አልፈልግም ትላለች። ጀነትም ቀጠል አድርጋ ሁሉንም ነገር እኮ ጥለሽው ልትሄጂ ነው። እኔ እስኪ ተመልከቺ፣ በውሸት ዓለም ውስጥ ነው የኖርኩት። በህይወት የማላቃቸው ሰዎች መጥተው እናትና አባትሽ ነን ያሉኝ እና የኔ ህይወት ይሄ ነው። አንቺ ግን ሁሉ ነገር አለሽ፣ ሁሉንም ነገር ግን ትተሽ መሄድ የለብሽም ትላታለች። መሊሳም እኔ ግን እናትና አባት አለኝ፣ ያደግኩትም በደስታ ነው። ነገር ግን አሁን ላይ እናትና አባት እንዳለኝ አይሰማኝም ትላታለች። ጀነትም እኔ ቢያንስ ከቤተሰቦቼ ውስጥ አንድ ሰው ማግኘት እፈልጋለሁ። ይህን እድል ደግሞ አንቺ እንዳትነጥቅኝ፣ አንቺን እንኳ ማግኘት እፈልጋለሁ እያለች ትለምናታለች። መሊሳም ቀጠል አድርጋ እኔን ስታይኝ ሀብታም የሀብታም ልጅ ውድ እቃዎችን ስገዛ ስለምታይ ይህ ሁሉ የሀብት ባለቤት መሆኔን ስታቂ ደስተኛ መስልሻለሁ አይደለም? ነገር ግን ደስተኛ አይደለሁም። እኔ ለመጀመሪያ ጊዜ አንቺ እህቴ እንደሆንሽ ሳቅ በጣም ተናድጄ ነበረ። በቃ ራሴንም ማሳመን አልፈለግኩም ነበር። ነገር ግን እያደር አንቺን ወደድኩሽ፣ እህቴ መሆንሽንም ሳስብ በጣም ደስ እያለኝ መጣ እና አሁን ላይ አንቺን የማናደድ መብት የለኝም አለቻት። የዚህ ሰዓት ጀነት አንጀቷን በላቻትና መሊሳ እያለች እያለቀሰች ፊቷን ማሻሸት ጀመረች። በሌላ በኩል እዚህ ጋር ካያ ብሩን እየቆጠረ ይሄ በቃናል አይደል ይላታል። አርዙም በክፉ ዓይን ዝም ብላ ትመለከተዋለች። ነገር ግን የሆነ ነገር አቅዳለች። ከዛም በይ አሁን እንግዲህ አየሩም አሪፍ ነው መሄድ እንችላለን፣ የሆነ ነገር አስፈላጊ አስፈላጊ የሆነ ነገሮችን ልግዛልሽና ልምጣ ይላትና ሊሄድ ሲነሳ አርዙም ማድረግ የፈለገችውን እቅዷን ትጀምራለች። እዚህ ጋር በአንድ በኩል ማሂር ወደ ጀልባው ሽጉጥን ይዞ በቀስታ እየተራመደ ነው። ማሂርም ቀስ ብሎ ወደ ጀልባው ይገባል። አርዙ በዛን ሰዓት ገመዷን ልፈታ እየተናነቀች ነበር። ቀና ስትል ማሂርን ታየዋለች። ዝም በይ ብሎ አፉን ዝምታ በዝምታ ወደዛ ቀስ ብሎ ይደበቃል። ካያም ከሄደበት ይመጣል። ከዛም ሽጉጡን ወደ ካያ ይደቅናል። ካያም ፊቱን አዙሮ ወደ ጀርባውን ለአርዙ ሰጥቶ እሱ ያመጣውን ነገር እያዘገጃጀ አሁን ሁሉም ነገር አልቋል፣ መሄድ እንችላለን ይልና ዘወር ሲል ከኋላው ማሄር ሽጉጥ ደቅኖበታል። ከዛም በእጁ የያዘውን ብርጭቆ በቁሙ ይለቀዋል። ማሄርም ምንም ነገር እንዳታደርግ እንዳትንቀሳቀስ ጸጥ በል እተኩሳለሁ አለው። ካያም እንዳታደርገው ምንም ነገር እንዳተኩስ እንዳታደርገው እያለው እያለ በዛን ሰዓት አርዙ ገመዱን ለመፍታት ስትተናነቅ በአንድ እጁ የአርዙን ገመድ እየፈታ በአንድ እጁ ሽጉጡን ወደ ካያ ስሮ ማሄር ገመዱን ይፈታላታል። አርዙም ከዛም በኋላ ናንሂድ ስትለው አንቺ ቁልፉን ተኪስ ያውጭና ወደ መኪናው ሂጂ ይላታል። አርዙም ጥዬ አልሄድም አይሆንም ትለዋለች። አይሆንም ዝም ብለሽ ምልሽን ስሚ ሂጂና በመኪና ቁልፉን ፈተሽ ሂጂ ይላታል። አንተስ ትለዋለች። ለእኔ አታስቢ ፖሊሶች ደውያለው እየመጡ ነው ይላታል። በዛን ሰዓት ካያ እንዳታደርገው ወደ ታች በህይወት መኖር ከፈለግህ ሽጉጡን ወደ ታች ጣለው ይለዋል ካያ። በዛን ሰዓት ካያ ወደፊት መጋፈጥ ጀመረ። ጣለው ነው የምልህ፣ ሽጉጡን ጣለውና ሂድ ነው የምልህ እያለ እንደምንም ብሎ ሽጉጥ የያዘውን እጁን ያዘው። ከዛም ሽጉጡን ወደዛ ካስጣለው በኋላ በቦክስ ማሄርን ይመተዋል። ማሄርም ከወደቀበት ድጋሚ ይነሳና ካያን በቦክስ ይመታል። በሌላ በኩል እዚህ ጋር የነ ሰሊም ሰርግ ዝግጅቱ እየሞቀ ነው። ሰሊምም ጀነት እስከምትመጣ በጉጉት እየጠበቀ ነው። ጀነትም ከወዳ እራሷን ጣል አድርጋ በጣም ከፍቷት እየመጣች ነው። በዛን ሰዓት ሰሊም ጀነትን ሲያይ በጣም ይደነግጣል። እሱም ራሱን ይጠላል። ከዛም ከፊት ለፊታቸው ሁሉም ሰው እያጨበጨበ እያለ መሊሳን ታያታለች። መሊሳም ጀነትን እያየች ወደ ጀነት ትመጣለች። ከዛም ጀነት እንባዋ ያቀራል። መሊሳም እህቴ ባንቺ ምክንያት ፕሮግራም እስከሚያልቅ ትንሽ ልቆይ ወስኛለሁ ትላታለች። መሊሳም ቀጠል አድርጋ የጀነትን እንባ እየጠራረገች የኔ እህት ጠንክሪ፣ አይዞሽ፣ ዛሬ የዛሬዋ ቀን ላንቺ ልዩ ቀን ናት እያለች ልቧን ታራረዋለች። ከዛም ሰሊም ነገሮች ጥሩ እንደማይሆኑ ሲያውቅ የሄድና የጀነትን እጅ ይዝና ወደ መድረኩ ይዟት ፈገግ እያለ ይዟት ይሄዳል። ሚልኩን በአንድ በኩል ያቀደችው እቅድ ይሳካ ይሆን አይሳካ ይሆን በማለት በፍርሃት ተጨንቃለች። መሊሳም ጀነት እውነት እሷን ብላ ሰርጉን ታቆመ ይሆን ወይንስ አታቆመ ይሆን የሚል ፍርሃት ውስጧ ስለተሰማው በጣም ከፍቷታል። ጀነትም አላወቀችም ሴራውንና በጣም ከፍቷታል። ሰሊም ግን ብዙ ነገር ከፊቱ እንደሚመጣ በማሰቡ በማስመሰል ፈገግ እያለ ጭንቀቱ በውስጡ እየተጨነቀ ነው። አካባቢውም እንግዲህ እዚህ ደረጃ እስከምትደርሱ እንደምትፈላለጉና እንደምትዋደዱ እናውቃለን። ነገር ግን በእናንተ ፊርማ ሁሉንም ነገር እንድታጣሩልን እንፈልጋለን እና አቶ ሰሊም ጀነትን ያለምንም ግፊት በፍቃደኝነት ልታገባት ወስነሃል ወይ ይልና ይጠይቀዋል። በዛን ሰዓት ሚልጉንም መሊሳም በጣም አይናቸው ይፈጣል።
ሰሊምም አዎ ብሎ በደስታ መልሱን ይመልሳል። ከዛም ሁሉም ሰው ያጨበጭባል። ሚልጉንና መሊሳ ግን በጣም ፊታቸውን ከፍቷቸዋል። ከዛም በተራዋ ጀነት ተጠየቀች። ሰሊምን ያለምንም ግፊት ታገቢዋለሽ ተባለች። በዛን ሰዓት ጀነት መሊሳ ያለቻት ነገሮች በጭንቅላቷ ይመላለሱ ጀመር። አንቺ የምታገቢው ውድ ሰው ነው፣ አንዱ መጥቶ እንዳይነጥቅሽ ያለቻትንና እኔ ችግር የለውም ሌላ መውደድም ማፍቀርም እችላለሁ ያለቻትን እያብሰለሰለች የመሊሳን ቃላቶች በጭንቅላቷ ያቃጭሉባት ጀመር። በዛን ሰዓት መልሷ የቆየበት ሰሊም ምን ነው ሰላም አይደለም ደህና አይደለሽም ብሎ ይጠይቃታል። የጀነት መልስ በመቆየቱ መሊሳና ሚልጉን እቅዳቸው ሊሳካላቸው እንደሆነ ተሰምቷቸው ይተያያሉ። የተሰበሰበውም ሰው ግራ ተጋብቶ እርስ በርሱ ይተያያል። በዛን ሰዓት አጋቢውም ግራ ገባውና ሴቶች አንዳንድ ጊዜ ይፈራሉ። ነገር ግን በድጋሚ ጠይቃታለሁ ይልና ወይዘሮ ጀነት አሁን እጎንሽ ያለውን ያለምንም ግፊት ልታገቢው ትችያለሽ ብሎ ይጠይቃታል። ጀነት ግን አሁንም በዝምታ ተውጣለች። ሚልጉንና መሊሳም አይናቸው ፈጧል። ሰሊም በዛን ሰዓት ቀስ ብሎ በሹክሹክታ ጀነት ምን ሆነሽ ነው መልሽ እንጂ ይላት ጀመር። ጀነት የዛን ሰዓት በጣም ይቅርታ አድርግልኝ ሰሊም፣ ይህን ጋብቻ ልቀበለው አልችልም ብላም ከመድረኩ ትወርድና እየሮጠች ትሄዳለች። ሰሊምም የተፈጠረው ነገር ግራ አጋብቶታል። አንድ ስርፋ ቆሞ እየተመለከተ ግራ ገባው። ሚልጉን ግን ያሰበችው እቅዷ ተሳክቶላታል። መሊሳም ያሰበችው ተሳክቶላታል። ሁሉም ደስተኛ ሆኗል። እድምተኛው ግን የሆነው ነገር ግራ አጋብቶታል። ከዛስ ምን ሆነ ምን ተፈጠረ የሚለውን በቀጣይ ክፍል ይዤላችሁ መመጣ ይሆናል። ቻናሌን subscribe እና የደወል ምልክቷን ተጫናችሁ ሁልጊዜ የምለቀው ቪዲዮ በፍጥነት ይደርሳችኋል። ቀጣይ የምለቀው አጓጊ part ቶሎ በፍጥነት ማየት ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። መልካም ምሽት።
Arzu! Bitti artık. Kurtardım seni.